ጤና ይስጥልን ተመልካቾቻችን፣ ልሳን የሴቶች ስፖርት ፕሮግራማችን ጀምሯል። ልሳን የሴቶች ስፖርት ትኩረቱን በሴቶች ስፖርት በማድረግ ዘውትር ቅዳሜ ከ4 እስከ 5 በዋልታ ቴሌቪዥን ብቻ የሚቀርብላችሁ ፕሮግራም ነው። በዛሬ ፕሮግራማችን ስለ ካራቴ ስፖርት እናወራለን። ኢንተርናሽናል ኦሎምፒክ ኮሚቴ በ2020 ቶኪዮ ኦሎምፒክ ላይ ከአምስት ስፖርቶች ጋር የካራቴ ስፖርት በኦሎምፒክ ተሳታፊ አድርጓል። በዚህም በሀገራችን ማለት ነው ካራቴ ስፖርት በስፋት እየተዘወተረም ይገኛል። በርካቶችን ውጤታማም እያደረገ ነው የሚገኘው። በቅርቡ በተደረገው በ All Africa Games ላይም ኢትዮጵያን በመወከል በካራቴ ስፖርት የተካፈሉ እንስት ወጣቶችና እንዲሁም አሰልጣኞች፣ ከዛም ባሻገር ስለ ካራቴ በስፋት ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። ቀደም ብለን የ martial art ስፖርቶችን ለማስተዋወቅ ቃል በገባነው መሰረት ዛሬ ስለ ካራቴ ስፖርት እናወራለን። የዛሬ እንግዶቼ እዚህ ስቱዲዮ ተገኝተዋል። እንግዲህ አጠራሩን ለእናንተ እሰጣችኋለሁ። ነገር ግን ለማስተዋወቅ ያህል master instructor ንጉሱ ሰለሞን አሁን ወጣትና ጥሩ በማሰልጠኑ በዚህ በካራቴ ስፖርት ውጤታማ ከሆኑ አሰልጣኞች መካከል አንዱ ነው። እንዲሁም master instructor ገነት አበጋዝ በዚህ በሴቶች በዳን አምስተኛ ዳን የደረሰ ጠንካራ አሰልጣኝም ተወዳዳሪም ናት። በነገራችን ላይ ብዙ ነገር ስለ ሴቶቹም ትነግረናለች ብዬ አስባለሁ። ከዛም ባሻገር በቅርቡ በተደረገው በ All Africa Games ላይ ተሳትፎ የተመለሱት ሴንሴ ሶስና ደመቀና እንዲሁም ሴምፓ ሄዋን ሰብስቤ እዚህ ይገኛሉ። እቺ ሴንሴ፣ ሴምፓ፣ master እሱን ነገር እናወራ እስቲ። ከማን ልጀምር? እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እንግዳዬ ስለሆናችሁ በጣም ደስ ብሎኛል። ያው የካራቴ ስፖርት ለእኛም ለሚዲያው ሁሌ እግር ኳሱ ላይ ነው የምታተኩሩት ትሉናላችሁ እና የግዴታ የእኛም ጥፋት ስለሆነ በዚህ አጋጣሚ ለመሸፈን ግድ ነው ብዬ አስባለሁ። እና እስቲ ይሄ የዚህ ሴምፓ ሴንሳ የሚለው ነገር ግልጽ እናድርገው። ከአንተ ልጀምር።
ካራቴ ህጉ ራሱ የሚያከብረው senior ታላቅነትን ነው አይደል? ታላቃችን ገነት ነች።
ገኒ ትጀምር። እሺ ገኒ ቀጥይ።
ያው እንግዲህ master instructor የሚባለው ከፍተኛ level ላይ ያለ ነው። ሴንሴ ደግሞ master ከምትለው እንዲሁም ንጉሱም እኔም ሴንሴ ብትለን ቀለል ይለናል። በውጭውም ዓለም ሴንሴ ስትላቸው ነው ቀለል የሚላቸው በጃፓን።
በጃፓን ማለት ነው። ስፖርቱ ጃፓን ነው የተጀመረው አይደል?
አዎ፣ በጃፓን።
ሀገር ውስጥ መቼ እንደተጀመረ መረጃዎች አሉ? በሀገር ደረጃ በኢትዮጵያ?
ንጉሱ ይገልጽልናል።
አሉ ማለት በደርግ ጊዜ በሚት ይሰራ ነበረ። ከዛ በፊት ደግሞ ፈረንሳዮች ባቡር ሀዲድ በሰሩበት ሰዓት ያኔ ከፈረንሳዮች ጋር እንደገባ ይነገራል። ከእንደገና ጃፓኖች ደግሞ ዓመተ ምህረቱ እርግጠኛ ነው ሲሚንቶ ፋብሪካ የጀመሩበት ሰዓት ላይ ያኔ አብሮ ገብቷል። More በደርግ ጊዜ ይሰራ ነበር፣ ግን በደንብ እውቅና አግኝቶ ማለት በመንግስት ደረጃ በፌዴሬሽን ደረጃ ተዋቅሮ መስራት የጀመረው ከ1983 ወዲያ ነው። ይሄ በፌዴሬሽን ደረጃ ነው እንጂ ካራቴ የገባው almost 65 አካባቢ ነው የሚባለው በደንብ።
እኛ ካራቴ የምናውቀው በፊልሞች ነው። እነ ጃኪ ቻን፣ እነ ጀትሊ፣ እንደው martial art ሁሉ ካራቴ ይመስለኝ ነበር። አሁን World ቴኳንዶ የምንለው ሁሉ እኔ ካራቴ እግር ካነሳ ካራቴ ይመስላል። ልዩነቱ ምንድን ነው ከሌሎች ስፖርት?
ያ ምንድነው martial art የሚባለው ጠቅላላው ነው martial art። ግን ለምሳሌ ካራቴ የጃፓን ስፖርት ነው። ውሹ ደግሞ የቻይና ነው። ቴኳንዶ የኮሪያ ነው። እና የምንለየው በዛ ነው። Martial art ግን ሲባል አጠቃላይ ይዞታው martial art አጠቃላይ ነው።
እጅና እግርን በመጠቀም fight ማድረግ ይገልጸዋል ያ ነገር።
Martial art የሚለው ነው። አይ፣ martial art የተባለበት ለምሳሌ እቺ ክቦ አለች አይደለ? ሴት ካለ ወንድ አለ፣ ጥቁርና ነጭ አለች።
ያችን ለመግለጽ ነው።
ያችን ለመግለጽ ነው።
እስቲ ወደ እነ ሶስና ላምራ። እስቲ የዚህ የስፖርቱ በተለይ በዚህ በካራቴ ላይ ብዙውን ጊዜ በሀገራችን ውስጥ የሚታወቁት ነጭ ልብስ ከለበሽ አይለይም። ለምሳሌ World ቴኳንዶ ሊሆን ይችላል፣ ጁዶ ሊሆን ይችላል፣ ወይም ካራቴ ሊሆን ይችላል። ምንድን ነው መለያችሁ የእናንተ ከነዚህ ስፖርቶች?
ያው ገነትና ሰለሞን እንዳሉት ብዙ ለየት የሚያደርገው ነገር አለ። ሁሉም ስፖርቶች ማለት martial art ውስጥ ካራቴ፣ ውሹ፣ ቴኳንዶ፣ ITF እነሱ የተጠቃለሉ ማለት ነው። እና ለነጭ ልብስ ላልከው ሲጀመር ነጩ ልብስ ኪሞኖ ነው የምንለው እና ኪሞኖ።
ምን ምን? ኪሞኖ።
ኪሞኖ ነው።
የስሙ መጠሪያ ነው፣ የጃፓኑ ማለት ነው።
የስሙ መጠሪያ እና ንጹህ ማለት ለአእምሯችን ጭምር የተሰራልን ነው። ነጭ ስንለብስ ሁሉ ነገራችን ልክ እንደ አዲስ አዲስ ነገር ለመቀበል፣ ለሰው ጥሩ ሆነን ለመታየት ተደርጎ ነው የሚሰራልን። ለዛ ነው ነጩ ልብስ የምንለብሰው።
ሄዋን፣ ስፖርቱ የሰጠው benefit አለ ሴቶቹ? እንግዲህ እናንተ ሴቶች ናችሁ እና አንቺም በኋላ እናነሳለን ዲፕሎማ አግኝተሻል። ከዚህ አንጻር ለሴቶቹ ከፍተኛ ጥቅም ይሰጣል። አዘውትረሹም በርካታ ሴቶች አንቺ ተጠቅመሽበታል እንደ ሴት?
ያው ማለት ስፖርት ሲጀመር ስፖርት ስሰራ ብዙ ለአእምሮ የምታድስበት ነገር ነው። በዛ ላይ ደግሞ በምንም ነገር ላይ confidence ሊኖር ይችላል፣ ከጤና አንጻር ሊሆን ይችላል፣ በራስ የመተማመን እና በጣም ማለት ለሴት ልጅ አብሶ ደግሞ በጣም በቃ ብዙ ጠቀሜታ አለው። እኔም ተጠቅሜበታለሁ።
ስለዚህ ለሴት ልጆች ይጠቅማል ስፖርቱ።
በጣም።
ገኒ፣ እስቲ ወደ አንቺ ላምራ። በተለይ ይሄ የካራቴ ስፖርት ቀደም ብላችሁ በሀገራችን እንዴት እንደተገባ በተወሰነ መልኩ ገልጻችሁልኛል እና አሁን ያለው ደረጃ ምን ይመስላል? ስፖርቱ በየክለቦቹ የሚለው ነገር ቅድም አንስተነዋል off record፣ እሱን ሌላ ጊዜ የምናነሳው ይሆናል። ነገር ግን በየማሰልጠኛ ማዕከላት ወይ በየክለቦቹ የሚሰጡ ስልጠናዎች አሉና እነዚህ ስልጠናዎች ያው አንደኛ ዲሲፕሊን ነው፣ የአስተሳሰብን አይምሮ መቀየር ነው። ከዛ በኋላ ደግሞ ራስን መከላከልና ጤነኛ የሆነ ማህበረሰብ መገንባት ነው እና ከዚህ አንጻር ከሌሎች ስፖርት ከሌሎች martial art እኩል እየተዘወተረ ነው ብለሽ ታስቢያለሽ?
በአሁኑ ሰዓት ማለት እኩል እየተዘወተረ አይደለም። ማለት እንቅስቃሴው ራሱ አሁን ለምሳሌ ቴኳንዶ ብትሄድ የተለያየ ሀገራት እየሄዱ ውድድርም ያደርጋሉ። ካራቴ ግን All Africa Games ን ጠብቀው ነው የሚወዳደሩት። All Africa Games ስትወዳደር ደግሞ በ4 ዓመት አንዴ የሚመጣ ዝግጅት ነው ማለት ነው። ይሄ አግባብነት የለውም ብዬ ነው የማምነው በራሴ ማለት ነው። ባለሀብቱም ይሁን በመንግስት ደረጃ ድጋፍ ተደርጎ እነዚህ ልጆች በአመት አንዴ የተለያየ ሀገር ወጥተው ቢሰለጥኑ ምንድነው ልምድ ያገኛሉ። ሲሄዱ ልዩነት አይኖረውም። አሁን በሚሄዱበት ሰዓት ዳኝነቱም የተለየ ይሆንባቸዋል። ሁሉ ነገር የተለየ ነው፣ በ4 ዓመት አንዴ ስለሚሄዱ ማለት ነው። ስለዚህ ይሄ በጣም ሊታይ የሚገባው ድጋፍ ሊሰጠው የሚገባ ስፖርት ነው።
በየክፍለ ከተማው በየክልሉ የሚደረጉ እንቅስቃሴዎች አሉ። በማሰልጠኛ ማዕከላት ያው እናንተ ክለብ ትሉታላችሁ፣ የክለብ አደረጃጀት ያው ይኖረዋል ብዬ አስባለሁ እና ክለብ ነው የሚያሰኘው የሚለው ነገር ጥያቄ ምልክት ውስጥ ያስገባል። ነገር ግን እኩል ከሌሎች martial art ኦች እኩል ነው እየተሰጠ ያለው። ለምሳሌ በጁዶ የሚሆን በቴኳንዶ፣ World ቴኳንዶ በርካታ አሰልጣኞች በማስተሮቻቸው ይሰለጥናሉ። ካራቴም እንደዛ በርካቶች ጋር ደርሷል።
እሱ ደርሷል። በሁሉም ክፍለ ከተማ አለ ካራቴ። ግን ምንድነው ነገርኩ እኮ አሁን ወደ international ለመሄድ ነው አይደል እንዴ የምንሰለጥነው? ተጫዋች የምታፈራው international እንዲጫወትልህ ነው፣ ሀገርን ወክሎ እንዲወዳደር ነው። ወደ international ኡ ለመሄድ ምንድን ነው ድጋፍ ያስፈልገዋል። ማንኛውም ስፖርት ድጋፍ ያስፈልገናል። በዛ ነው የማየው እኔ።
ውድድሮች ስልጠናው እየሰጠ ነው ማለት በደንብ ይሰጣል። ስልጠናው አለ፣ ውድድሮችም እናደርጋለን። ለምሳሌ የመላው አዲስ አበባ፣ የመላው ኢትዮጵያ፣ ኢትዮጵያ ሻምፒዮና ምናምን ውድድሮች በደንብ እናደርጋለን። ማለት ባልተናነሰ ማነስ ምናምን የሚባል ውስጥ አይገባም። International ውድድሮችም ለምሳሌ ታዳጊ የ All Africa Game እናደርጋለን። ዋና team የ All African team እናደርጋለን። የተቀያየረው በየዓመቱ ማለት ነው። ነገር ግን እንደምንፈልገው ውጭ ወጥተን ውድድር አልቻልንም ነው እንጂ ውድድሮች እናደርጋለን። ስልጠናው እኛ እንደውም ከፍተኛ ማስተሮች እኛ ጋር አሉ ብዙ እና በደንብ ይሰጣል ስልጠናው። Almost በየክፍለ ከተማውም አለ፣ ያ ታገኘዋል፣ በደንብ አለ ስልጠናው። ነገር ግን ምንድነው ገነት እንዳለችው በውጭ ደረጃ ያገኘ ያለው ስልጠና አነስተኛ ነው።
አነስተኛ ነው የሚመጣው።
ያ ምናልባት ከ connection ም ችግር ሊሆን ይችላል። አንዳንድ ነገሮች ይኖራሉ። ግን ስልጠናው በተገቢ መንገድ ኢትዮጵያ ውስጥ እየተሰጠ ነው ያለው።
እስቲ እንዴት ጀመራችሁት? እስቲ ከዛ እንነሳና እንዴት ጀመርክ? ከአንተ ልነሳ ማስታ።
ስፖርት እንዴት ጀመርክ ነው?
ካራቴ ስፖርት እንዴት ጀመርክ? ስፖርት ያው በህፃንነት እንጀምረዋለን። መቼም አንደኛ ክፍል ሆኖ ስፖርት ትምህርት ገብቶ እጁን ያላወዛወዘ የለም አይደለ? ካራቴ ስፖርት ውስጥ እንዴት ልትሳብ ቻልክ? ብዙ ስፖርቶች አሉ፣ እንደ እግር ኳስ አለ፣ ቴኒስ፣ ብዙ ስፖርቶች አሉ።
ልክ ነው።
ግን ወደ ካራቴ እንዴት ልገባ ቻልክ?
እኔ የልጅነት ህልሜ ነው ካራቴ መስራት።
ይሄ ነገር ህልሜ ነው እንዴት ነው? ሁሉም ሲመጣ ህልሜ ነው ይላል።
አይ፣ እኔ
እና ፈቺው ነው የጠፋው ልበል እስቲ።
ስድስተኛ ክፍል እያለሁ አስታውሳለሁ። እናቴ ጣልታኝ ሄዳለች። ምን መሆን ትፈልጋለህ ብላኝ ረዥም ፀጉሩ ያደገ ደረት ያለው martial art አዎ፣ ካራቴ የሚሰራ ሰው መሆን እፈልጋለሁ ስላት ዝም ብላኝ ተነስታ ሄዳለች።
ፊልም አይተህ ነው?
ይሄ አውቃለሁ።
አሁንም ረዥም ነህ።
ማለት ሆኛለሁ።
ፀጉርን ብቻ ነው ያላሳደግከው
Still ይኸውልህ አይደለም ፀጉር አሳድጌያለሁ። ፊልም ሰርቻለሁ።
አሳድገህ ነበር፣ ፊልም ሰርተሃል።
እና ያን ቀን ለፊልም ስጠራ የተደሰትኩት ደስታ አጠይቅም ማለት የማስበውን ሰው እንደሆንኩኝ ተሰማኝ። ከዛ ወዲያ almost እስካሁን ድረስ አሁን almost ወደ 17 ዓመት ወጣኝ ካራቴ ከጀመርኩኝ። በዛ ውስጥ ነው ያለሁትኝ።
ስለዚህ ፊልም አይተህ ነው ጃኪ ቻን ወይም ጀትሊ ምናምን?
እንዴ ፊልም አዲስ አበባ አዎ ፊልም አይተህ ነው።
ፊልም መነሻው ፊልም ነው።
እና በቃ በጣም ነበር የምፈልገው። ታላቅ ወንድሜ ነው መጀመሪያ ያስተማረኝ ስፖርት።
ካራቴውን።
አዎ። እና ከዛ እሱ ይሰራ አላውቅም ነበር እኔ። እሱ ጥቁር ቀበቶ ከወሰደ በኋላ ነው ቤት ሲመረቅ ፕሮግራም አዘጋጅቶ ስፖርት በጣም surprise ሆንን። ከዛ ማስተማር ጀመረ። የመጀመሪያ ተማሪ ነው ነኝ እሱ ጋር።
የወንድምክ ማለት ነው።
የወንድሜ።
እርግጠኛ ነህ ተደብድበህ ምናምን አይደለ?
በጣም ፍላጎት ስለነበር ይምዛል። ግን ያው ሲያስተምር
ሲያስተምር ፍላጎት ገብተህ ነው እንጂ።
ስለሚፈልግ እሱ ጫና ያበዛብኝ ነበር። ከልጆች የተነሳ እኔ ጋር በቃ እና ስለኛል እኔ ነበር የሚመታኝ። ያው challenge ኡን ለምድ ያደርገኝ ነበር እና ያንን የጀመርኩት።
ሔዋን ወደ አንቺ አንቺ እንዴት ጀመርሽ እስቲ?
ያው ማለት ስፖርቱ ደስ ይለኛል እና ለዛ ነው።
አዎ ሁሉም ስፖርት እኮ ደስ ይላል። ግን ካራቴ እንዴት ለመድሽው? ከፊልም ጋር አሁን ብዙ ጊዜ ስለ ካራቴ ስፖርት ስናወራ እኔ ካራቴ ስል የሚመጣልኝ ጀትሊ፣ ጃኪቻ በፊልሞች ላይ ከማንም martial art ስፖርቶች ካራቴ ነው ስም ያለው ፊልሞች ላይ። እነ ጀትሊ ውሹ ይሁኑ ምን ይሁኑ እኛ አናውቅም፣ ግን እኛ የምንጠራቸው ካራቴ ፊልም ብለን ነው አይደለ? እግራቸውን ያነሳሉ፣ በጣም የሚገርም performance ያሳያሉ። ያን የዛ ተጽዕኖ ነው ወይስ የቤተሰብ እንደ የወንድም ልክ የወንድም የእህት በዚህ ስፖርት ያለፉ አሉ?
አይ ማንም የለም፣ ማለት እኔ ብቻ ነው የምሰራው ቤት ውስጥ።
በምን አጋጣሚ ወደ ስፖርቱ ገባሽ?
ያው ማለት ብዙ ጊዜ ፊልም፣ ቻይና ፊልም፣ action ፊልሞች ምናምን እናይ ነበረ።
ኦ ተጽዕኖ አለው ማለት ነው።
እና በጣም ደስ ይለኝ ነበረ ምናምን እና ከእንደውም ከእግር ኳስ ከምን ይልቅ ካራቴ ነበር በጣም ደስ የሚለኝ እና ለዛ ነው የጀመርኩት።
እና ከፊልሙ ተነስተሽ ነው የጀመርሽው?
አዎ እንደዚህ።
ቤተሰብ እንዴት ነበር ስሜቱ? መቼም በእርግጠኝነት ፊልሙን ከፍተሽ ብቻሽ ቤት ዘግተሽ እግር ማንሳት ምናምን ነገር ይከሰታል።
ማለት ሁሉም action ፊልም ምናምን ያያል ያው እህቶቼ ምናምን፣ ግን በይበልጥ ደግሞ እኔ ደስ ይለኝ ነበር ያው እና ደስ ስለሚለኝ ጀመርኩ።
ስትጀምሪ በስንት ዓመት ጀመርሽ?
ማለት ትንሽ አምስተኛ ክፍል ምናምን ተማሪ እያለሁኝ ውሹ ሰራ ነበረ እና ከዛ ነው የጀመርኩት።
ከጀመርሽ በኋላ አሁን ብዙዎቻችን ስፖርቱ የሚሰጠው ዲሲፕሊን አለ። መጀመሪያ ላይ ግን fresh ሆነ ስትገባ ነበር ምናምን ዋ ምናምን ነገር ነበር። እንዴት ነበር? መቼም ሴት ነሽ፣ ቆንጆ ነሽ፣ መተናኮል አለ እኔ ቆንጆ ምናምን የሚል ነገር ይኖራልና ዋ ምናምን ብለሽ ሰንዝረሽ ምናምን ታውቂያለሽ? እውነቱን እንነጋገር።
አይ ያው ካራቴ ሲጀመር ዲሲፕሊን ነው።
ይገባኛል።
እና ተደባደቡ አይደለም፣ የራሳችሁ ተከላከሉ ነው እና ያ ስለሆነ ያ ሁሉም በጸባይ ነው።
ሲመጣ ተከላከሉ ነው። ስለዚህ እሺ፣ እሷን ወደ በኋላ እንመጣለን።
ስፖርት ድብድብ አይደለም።
ግን አንቺ መቼ ጀመርሽ? በነገራችን ላይ appreciate አደርግሻለሁ። በጣም ጥሩ ደረጃ ደርሰሻል በስፖርቱ ብዬ አስባለሁ እና በዚህ አጋጣሚ ማስተር ንጉሱም ለሰጣት ክብር አመሰግናለሁ። እንደዚህ ስፖርቱ የጠፋው እንደዚህ አይነት እውነት እንደዚህ አይነት ክብር ነው የጠፋው።
ስለከበረኝ አመሰግናለሁ።
እኛ ስፖርቱ ላይ አንዱ ለአንዱ የሚሰጠው ክብር ምን ያህል ስፖርቱ እንደገዛችሁ ነው እናንተ እያስተማራችሁኝ ያላችሁት። እሱ በቃ senior መከበር አለባት ትጀምራለህ። ምን ያህል ስፖርቱ አንድ መገለጫ ነው ብዬ አስባለሁ እና ከዚህ አንጻር እስቲ እንዴት ነው ስፖርቱን የጀመርሽው? በጣም top ላይ አሁን የአምስተኛ ዳን ደርሰሻል። በሴቶች አንቺ ብቻ ነሽ? ከዛ ያለፉ ሴቶች አሉ?
በሴቶች እንግዲህ በካራቴ የመጀመሪያም national team እኔ ነበርኩኝ። የመጀመሪያም ዳን የወሰድኩት እኔ ነበርኩኝ።
አምስተኛ ዳንም ላይ ያለሽው አንቺ ነሽ።
እኔ ነኝ።
ስለዚህ በጣም ጥሩ። ይሄ በጣም ደስ የሚል ነገር ነው። በእውነት ኮርተንብሻል። እንዴት ጀመርሽው ስፖርቱን?
በመጀመሪያ እኔ ሰራ የነበረው እግር ኳስ ነበር የምጫወተው። ለጋር ጀርባ አለ አይደለ? ከባቡሩ ጀርባ እዛ ነበር የምንጫወተው። ከዛ እንደ አጋጣሚ ያው ቫንዳምን በጣም ወደዋለሁ።
ይሄውላ አሁን ሶስተኛ ፊልም ልንገባ ነው። አሁን ወደ ሶስተኛው ፊልም ልንገባ ነው። እሺ።
እና በጣም action ፊልም እናያለን፣ በጣም ወዳለሁ። እና ወደ ምን interest ሆነ ደግሞ ወደ ካራቴ እና በአጋጣሚ ማስተር ሰለሞን ጋር ገባሁኝ ማለት ነው። እና ገብተን በዛ መሀል ላይ እግር ኳስ ምርጫ አለ የሚባል ነገር ተባለ ማለት ነው። እና ማስተር ሰለሞንን አማከርነው። ጓደኛዬም ነበረች መዓዛ ፍቅሬ የምትባል ማለት ነው። እግር ኳስ ልንወዳደር ነው ውጡ አለ። ተመልሳችሁ እንዳትመጡ እግር ኳስ ከመረጣችሁ ሂዱ አለ።
ካራቴ ውስጥ ማለት ነው።
ከዛ ምን ይሻለናል? ካራቴንም እንፈልጋለን፣ እግር ኳሱንም መጫወት እንፈልጋለን። ሳንነግረው እንሞክረው ኳሱን አለ። አስታውሳለሁ። እነ ሰሚራ ሰላዲ ምናምን ነበሩ አዲስ ከተማ ላይ ምርጫ ተብሎ ማለት ነው። ከዛ ስንጫወት አልተሳካልንም።
በእግር ኳሱ አልተሳካም።
እግር ኳሱ ሳይሳካልን ሲቀር ምን አለን፣ እንዳልሄድን እንናገርና እንመለሳለን ማለት ነው። ከዛ ተመልሰን ወደ ካራቴ ገባ። እስካሁን እዚህ ደረጃ ደርሻለሁ ማለት ነው በካራቴ።
ህልሜን አሳክቻለሁ ብለሽ ታስቢያለሽ በካራቴ?
አዎ ለእኔ አሳክቻለሁ። ህልሜ አንደኛው national team መወዳደር ነበር። ማለት እንትኑ የምትደርሰው ምንድን ነው? National ለሀገር እንትን ነው አይደል እንዴ? ውጤትን ባናመጣበት ሀገርን ወክለን ተሳትፈንበታል።
ሶሲ ወደ አንቺ ላምራ። አንቺስ እንዴት ጀመርሽ? የዱራሜ ልጅ ነሽ፣ የሎዛ ሀገር ልጅ። ሎዛ በእግር ኳሱ አገሯን እያስጠራች ነው የምትገኘው። የመጀመሪያ professional ተጫዋች ሆናለች። ያው አንቺም የመጀመሪያ professional የካራቴ ስፖርት ተጫዋች መሆን ህልም አለሽ?
አዎ በጣም።
እርግጠኛ ነሽ? ስለዚህ አሁንም ከአንድ ቦታ ሀገር ልታስጠሩ ነው ማለት ነው።
አዎ።
እንዴት ጀመርሽ ስፖርቱን?
እኔ እንኳን 2002 ነው የጀመርኩት በ12 ዓመቴ። ከኔ በፊት እህቴ ትሰራ ነበር፣ ታላቅ እህቴና እሷ ትሰራ ስለነበር ነውና ቤት በጣም appreciate ያደርጉን ነበር። አባቴ በፊት ኳስ ይጫወት ነበርና ለዛ ስፖርቱ ላይ ስላለፈበት አይከለክለንም ነበር እና እህቴ ነበር ቀድማ የጀመረችው።
አንቺም ከፊልም ጋር ቁርኝት አለው?
No፣ በፍጹም።
በፍጹም አላየሽም?
አላይም።
እርግጠኛ ነሽ? ጀትሊን ጀትሊን እየጠራው ነው እንዴ ነው ስለ ጀትሊን ግን ምንም ፊልም ጋር ግን ቁርኝነት የለሽም?
No፣ አይ። No፣ አልነበረኝም።
እህትሽን ብቻ አይተሽ ነው የገባሽው?
አዎ፣ እህቴ ትሰራ ስለነበር፣ ከዛ ትወዳደር ስለነበር፣ ህልሜም ስለነበር።
እቺ ህልሜ ግልጽ አድርጎልኝ።
በጣም።
በፊትም ዝም ብለሽ እህትሽን አይተሽ ነው ካራቴ የምትወጂው?
አዎ፣ እህቴ plus ደግሞ ሳልናገር ማለፍ የማልፈልገው ዶክተር ቦጋለች የከምባታ ጠምባሮ ዞን ተወላጅ ናቸውና እኛ ጋር ብቻ ሳይሆን ዓለም ላይም ትልቅ ተጽዕኖ መፍጠር የቻሉ ትልቅ የምናከብራቸው እናታችን ናቸውና በሴቶች ግርዛት ላይ ብዙ የሰሩት ነገር አለ።
ብዙ የሰሩ ሴት ናቸው።
አዎ፣ እና በጣም እሳቸውን መሆን እፈልጋለሁ። ማለት እንደሳቸው ልጆኜ አያቸው ነበርና እኛ ጋም አንድ ድርጅት ስላላቸው ሴቶች ላይ more ስለሚሰሩ እንደሳቸው መሆን እመኝ ነበር እና ያው ትንሽም ቢሆን ህልሜን እየኖርኩ ነው ብዬ አስባለሁ። ብዙ ደግሞ ከአሁን በኋላ ማድረግ የምፈልጋቸው በጣም ብዙ ነገሮች አሉ። ያው እዛው ደቡብ ክልል ተወዳዳሪ ሆኜ አሳልፌያለሁ 4 አመት የደቡብ ክልል ካራቴ ልኡካን ቡድንም መርቼ ይዤ መጥቻለሁ።
በአሰልጣኝም
በአሰልጣኝነትም በተወዳዳሪነትም።
ስንት ዓመት ተጫወትሽ?
ከ2002 ጀምሮ እስካሁንም እስከ ሞሮኮ ድረስ ተጫውቻለሁ። አቁሜ አላውቅም።
አሁንም ትጫወቻለሽ?
አዎ።
ታሰለጥኛለሽ?
አዎ።
ስፖርቱ የሚሰጠው እድል ይሄ ነው ገኒ። ብዙውን ጊዜ ለምሳሌ ይሄ martial art ስፖርት ላይ ስፖርቱን ይዙትና እንደ መተዳደሪያ ይወጡበታል። ያው ከሌሎች ስፖርት አንጻር ተወዳዳሪም ሆነው ተጫዋችም ይሆናሉ፣ እንደ ሶሲ እንዳነሳችሁ ማለት ነው። እና ይሄ አንድ ትልቅ እድል ነው ለስፖርቱ ለመኖርም ለሰርቶም ስፖርቱ ለማደግ እድል ነው ብለሽ ታስቢያለሽ?
አዎ፣ ማለት አንደኛ ትውልድም ታፈራበታለህ፣ አልባሌ ቦታ እንዳይውል ታስተምራለህ። ሁለተኛ አሁን እሷ እንደገለጸችው በአሁኑ ሰዓት ተወዳዳሪም ነች አሰልጣኝም ነች። ደስ ይላል።
ማሰልጠኛ ማዕከልም አለ አለሻል።
አለኝ።
ስለዚህ አላቆመችም ማለት ነው። በሁለቱም እየተጠቀመችበት ነው።
ስለዚህ ቢዝነስም እየሰራችም እየተወዳደረችም ታዳጊም እያፈራች ሶስት ነገሮች ልክ እንዳንቺ አንቺ መወዳደሩን አቁመሻል ገኒ?
አዎ፣ ጥቅም አለው። አዎ። እኔ እንግዲህ አሁን በአሁኑ ሰዓት አቁሜያለሁ። የሁለት ልጆች እናት ነኝ።
ኦ ደስ ይላል። የሁለት ልጆች እናት ነሽ። ስንት ዓመታቸው ነው?
አንደኛዋን በልጅነት የወለድኩት 15 ዓመቷ ነው።
ስለዚህ ተወዳዳሪ መሆን ትችላለች። የታዳጊ ብሔራዊ ቡድን ጠብቃ ወይስ እንዴት ነው? ፍላጎት አላት? ስሟ ማን ነው?
ፌቨን ሰለሞን ትባላለች። ትንሿ ደግሞ ወደ 7 ዓመት እየሄደች ነው። ኤልዳና ሰለሞን ትባላለች።
ስለዚህ ስፖርቱን ሲያዩ ደስተኞች ናቸው? ወደ ስፖርት ቤት ይሄዳሉ?
ትንሿ ነች ደስተኛ፣ ትልቋ
ተይ እባክሽ። Okay። ግን ተጽዕኖ አለው? የአንቺም ባለቤትሽም የስፖርት ባለሙያ ነው የስፖርቱ ላይ።
ትክክል።
ከዚህ አንጻር ተጽዕኖ አለ ቤተሰብ ላይ ልጆቹ ላይ ወደዚህ ስፖርት እንዲገቡ ወይስ no የሚል ነገር አለ?
ተጽዕኖ የለም። ልጅ ላይ እኮ ልጅ በፍላጎቱ ነው የሚጓዘው። ተጽዕኖ ስታሳድርበትማ እየጠላው ነው የሚመጣው ጭራሽ ማለት ነው። በራሱ ፍላጎት እንዲመጣ ነው ማድረግ ያለብን። ሊጠሉት ይችላሉ።
ግን በተደጋጋሚ ወደ ስፖርት ቤት አንቺም ስፖርት ቤት ባለቤትሽም ስፖርት ቤት ነው የሚሄደው።
ትክክል።
ልጆቹ ከስፖርት ቤት ነው ስራ የምትመጡትና ቤተሰብን የመምሰል ነገር አይኖርም?
ምንድነው ትልቋ አያቷ ጋር ነው የምትኖረው፣ እናቴ ጋር ነው የምትኖረው። ትንሿ ነች
አንቺ ጋር። ስለዚህ ለዛ ነው የተሳበችው። እውነቱ እዚህ ጋር ነው። ሄዋን አንቺ ብቻ ነው ማሰልጠኛ የሌለሽ። ያው ምን እናድርግ ትከፍቻለሽ በቅርቡ እርግጠኛ ነኝ። አሁን እየሰለጠንሽ ነው አይደል? በስፖርቱ እንደውም ቅድም ሴምፓ አይደለ መጠሪያ የመጀመሪያ መጠሪያ ነው።
Senior ማለት ትልቅ ተማሪ ማለት ነው።
ትልቅ ተማሪ ሰው
ማለት እሷ ማስተማር ትችላለች። ጀምራም ነበር በውድድሩ ያቆመችው ሞሮኮ ስትሄድ እንጂ ታዳጊ ፕሮጀክት ስልጠና ጀምራ ነበረ።
ታስተምሪያለሽ? ስንት አመትሽ ነው?
ፕሮጀክት ነው እንጂ
ታዳጊ ማለት ታዳጊ ወጣቶች ማስተማር ጀምራ ነበር።
ስንት አመትሽ ነው?
በእድሜ 23።
Normal 23። Okay ጥሩ ነው ማለት ነው። አይ አሁን ወደ ስፖርቱ ከመጀመሪያ ጀምሮ በልጅነት ስለጀመርሽው ነው አሁን እዚህ ደረጃ የደረስሽው?
ማለት አንዳንድ ስፖርት
ለምን በሌሎች ስፖርት እድሜ ሲያረጅ ነው ወይ እድሜ ሲገፋ ነው ወደ ማሰልጠኑ የሚገባው። እናንተ ጋር ሳይ ገና ወጣቶች ናቸው፣ አራታችሁም ገና ናችሁ፣ ታስተምራላችሁ። እኔ እንደውም አቁሜ ያለው አለች ስለወለደች እሱን እናነሳዋለን ወደ በኋላ አካባቢ። ነገር ግን በዚህ እድሜ ለማሰልጠን ታስቢያለሽ ወይስ ለመወዳደር ብቻ?
ማለት እኔ አሁን በአንድ ነገር ስለማስብ ነው። ውድድር ከጨረስኩ በኋላ ማስተማር ስለምፈልግ ነው። ማለት ትኩረቴን አድርጌ ለውጤት ብሰራ ብዬ ስለማስብ ነው። ይሄ የእኔ እምነት ነው እንጂ ያው እነሱ እንደምታያቸው እያሰሩም ይወዳደራሉ። እኔ ደግሞ ከጨረስኩ በኋላ እኔ ራሴን አብቅቼ ከዛ በኋላ ተማሪ ለመያዝ ሀሳቤ ማለት ነው።
የአንቺ ሀሳብ። ስለዚህ መጀመሪያ በውድድር መቆየት ነው።
አዎ።
እስከ ምን ያህል ጊዜ ትቆያለሽ በውድድር?
ያ ማለት አሁን ላይ እንዳለው ሁኔታ ከሆነ ፌዴሬሽናችን ብዙ ውድድሮች እየተከፈተልን እድል እያገኘ ስለሆነ አሁን ላይ ያው እስከምችለው ድረስ እሰራለሁ ብዬ አስባለሁ።
ስለዚህ international ሏ ስላለች ትንሽ እሰራለሁ ነው።
ያ ማለት አላማ ከሆነ ልነሳ እንችለው ሀገርን መወከል ነው የኛ። ያ በእኛ ስፖርት ስትሄድ ሀገርን ስትወክል ነው ትልቅ ደረጃ የሚባለው አይደለ? ያ ስለሆነ ትልቅ national የሆነ ውጤት እስከምናመጣ ድረስ ብሰራ ደስ ይለኛል።
ልክ ነው። ብሔራዊ ቡድን
ለዛ ነው።
ማስተር፣ እስቲ አሁን በዚህ ስፖርት ላይ የሆነ የሚነሳበት ነገሮች አሉ። አንደኛው ነገር የሚነሳው ምንድነው? ስፖርቱን በተወሰነ መልኩ እያየሁት ነበር እና አንደኛ የፋይናንስ የፌዴሬሽኖች አለመደራጀት ያው የሚመለከተው አካል መልስ የሚሰጠው ቢሆንም ነገር ግን ክለቦች አለመደራጀት ችግር አለ። ማሰልጠኛ ማዕከላት ብዙ አሉ። እነዚህ ማሰልጠኛ ማዕከላት በየሚሰጡ ስልጠና ላይ የተለያዩ ስልጠናዎች ይሰጣሉ እና የ performance ስፖርቱ ከፍ እንዳይልም አንድ ተጽዕኖ አለ። ልክ ሁሉም martial art ላይ እንዳለው ይባላል። በዚህ ትስማማለህ?
አዎ፣ ማለት ስፖርት እንዲያድግ ስልጠና ያስፈልጋል። ለምሳሌ እኛ አሁን የቆምንበት ደረጃ አለ። የቆምንበት ስል አሁን እኛ ሀገር አስተማሪዎቻችን ሰልጥነው ያቆሙበት ደረጃ አለ። የመጡ ስልጠና በየአመቱ እንወስዳለን፣ ግን ያ ስልጠና በቂ አይደለም። ለደረጃ እድገት የሚመጣ ፈተና ነው። እኛ እየወጣን የምንሰለጥን ቢሆን የማሳደግ አቅማችን ከፍ ይላል።
ራሳችሁ የምታበቁት ለምንድን ነው? ለፈተናው?
ማለት ዳን ፈተና አለ፣ የደረጃ እድገት አለ።
አዎ፣ ለምሳሌ ዳን ፈተና የደረጃን ከፍታ የሚያሳይ ነው።
አዎ።
ያ ደረጃ ከፍታ ላይ ለመድረስ የሆነ ነገር አውቀህ መፈተን አለብህ ብዬ አስባለሁ።
አዎ።
ስልጠናው መጀመሪያ ታገኙታላችሁ ወይስ ከቪዲዮዎች ከምን?
ስልጠናው የምናገኘው አሁን እኛ ሀገር ካሉ አስተማሪዎች ነው። ለምሳሌ እኔ አሁን ከገኒ እማራለሁ፣ ታላቄ ስለሆነች። ልክ እንደዚህ ታናናሾቻችን ሲመጡ ከታላላቆቻቸው ይማራሉ። ነገር ግን ታላላቆቻችን አሁን ያሉበት ደረጃ ላይ ስልጠና የማግኘት እንትኑ አነስተኛ ነው። በራሳቸው ጥረት ይሄዳሉ፣ ያገኛሉ ስልጠና። ነገር ግን ኢትዮጵያ ውስጥ መጥቶ ብዙ አሰልጣኞችን የማሰልጠን አቅሙ አነስተኛ ነው። ለዛ ነው አሁን ብዙ ውድድርም ላይ ሄደን እንደ ልባችን challenge አድርገን ልንመጣ ያልቻልንበት ምክንያት እዚህ የምናገኘው ስልጠና በእነሱ ስታንዳርድ አለመሆኑ፣ አሁን ጊዜውን የጠበቀ ስልጠና ቶሎ ቶሎ አለማግኘታችን ነው። ይሄ ነው ችግራችን የሆነው። Almost የአብዛኛው የኢትዮጵያ ችግር ይሄ ነው። የተገደበ ስልጠና ያለን። ስለዚህ ከውጭ መጥተው ወይም እኛ ውጭ ይሄድ ስልጠና የምናገኝበት ነገር ቢኖር ከፍ እንላለን። አሁን ግን ያለን ደረጃ አነስተኛ የሚባል ነገር አይደለም፣ ግን ስልጠና የሚያስፈልገው ነው። የተሻለ ስልጠና የሚያስፈልገው ነው።
ምን ያህል ዳን አሁን senior ኦቻችሁ የእናንተ ገኒ ምን ትልቁ top የሚባለው በካራቴ አሰልጣኝ ስንተኛ ዳን ደርሷል?
አሁን ማስተር ሰለሞን በአሜሪካ ሰባተኛ ዳን አለው። በአሜሪካ በአሜሪካ master መጥቶ የሰጠው ማለት ነው።
በአሜሪካ?
ሌሎችም አሉ።
ሰባተኛ ዳን ያላቸው አሉ?
ሰባተኛ ዳን ያላቸው የሉም እስካሁን።
እስካሁን የሉም። እስከ ስንት ነው የሚቀጥለው?
እስከ 10ም ትሄዳለህ። ያንተ እንትን ነው።
እንዴ performance ነው?
አዎ ትሰራለህ። ማለት የኛ ስፖርት ምንድን ነው መሰለህ፣ በቃ መስራት መስራት ነው። ሁሌ ያንን ነገር እያደስክ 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 ትሰራዋለህ። ማቆሚያ የለውም ማለት ነው ስፖርቱ ራሱ ማለት ነው። ግን ያንተ ጥንካሬ ይወስነዋል።
ሶስትና ስንተኛ ዳን አለሽ? ሶስት?
እኔ ሶስተኛ ዳን ነኝ።
ሶስተኛ ዳን ስታገኝ አሁን የተፈተሽው በፊት የምታውቂውን ነው ወይስ የሆነ አንብበሽ ነው ወይስ ልክ እነሱ እንዳሉት ከ master ኦች ያየሻቸውን ነው? አሁን እኔ ግልጽ ያልሆነልኝ ነገር እኛ ሀገር ሰባተኛ ዳን ያሏቸው አሰልጣኞች አሉ። ውጭ ሄደው ነው I think ያን ወስደው ስልጠናው የሚፈተኑት አይደለ? እዛ ላይ የሆነ ነገር add አርጋችሁ ነው የምትፈተኑት ወይስ ባላችሁ ነገር በራሳችሁ ላይ ጨምራችሁ ነው?